ለማንም ኢትዮጵያዊ ስር ውስጥ የሚገባ ጉዳይ ነው። የደም ጉዳይ ነው። ይሄ የሀገር ጉዳይ ነው። የኢትዮጵያዊነት ሕልውና ጉዳይ ነው። ኢትዮጵያ ዛሬ አይደለም፣ ጥንት ድሮ፣ ጥንት ድሮ አባቶቻችን በባዶ እግራቸው በጋሻና በጦር ዘመናዊ መሳሪያ ሳይኖራቸው ቅኝ አገዛዝን እየተቋቋመች ሀገር ነች።
የጁንታውን ስራ እያንዳንዱን ነገሮች በሽምግልና፣ በአገር ሽማግሌ፣ በሃይማኖት አባቶች፣ ሌሎችን እየጠየቀ እምቢ ብሎ ረግጦ ወጣ። ያንንም ዝም ተብሎ እንትን ተደረገ። ዛሬ ደግሞ ከኛ አካል ከኛ አብራክ የወጡትን የመከላከያ ሰራዊት ሰሜን እዝ ላይ ያሉትን እንደ ቀበሮ ጉድጓድ እሱን ሲጠብቁትና እንትን ያሉትን ላይ እርምጃ መውሰዱና ሳይተኙ ተኝተው ሳያውቁ ይህን ነገር መፈጸማቸው እጅግ እኛን አስቆጥቶናል።
ይህ የአጋንንት ቡችላ ህወሓት የሚባል እኮ የአጋንንት ቡችላ ነው። በአጋንንት መሪነት ለ27 ዓመት ያህል ሲገዛን ኖረ። ከእንግዲህ በኋላ አጋንንት ሴራው ከሽፎበታል፣ አክትሞለታል። በክልል ከልሎ በብሔር ከፋፍሎ ይበቃናል፣ ተገዝተናል። ከእንግዲህ በኋላ ወደደም ጠላም ስር ነቀል የሆነ ዘመቻ አካሂደን ገንዘብ፣ ጉልበት፣ ኃይል ያለንን ነገር አዋጥተን አውጥተን እስከ ህይወት መሰዋት ድረስ እንታገላለን። የፈለገው ይመጣል እንጂ እናልቃለን እንጂ በፍጹም ለልጆቻችን ቂም አስቀምጠን አናልፍም።
በመከላከያ ሰራዊታችን ላይ ይህ ነው የማይባል በደል፣ ይህ ነው የማይባል ግፍ ሲኖትራክ እስከ መንዳት ድረስ ደርሶ አሁንም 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 ኢትዮጵያውያን ከመከላከያ ሰራዊት ጎን ይቆማሉ፣ ደማቸውንም ያፈሳሉ።
ሴት ወንዱ፣ አሮጊት፣ አዛውንቱ፣ ሽማግሌው እዚህ ከተማችን ላይ ሆ ብሎ ተነስቶ በግንባር ከመከላከያ ሰራዊት ጎን ለመሰለፍ ወጣቶቻችን እንዳለ ተነስተዋል። ዛሬም ነገም ከቤትም አንቀርም። እኛ ሁላችንም የምንቀር አይደለንም፣ እንዘምታለን።
እኛ የኢትዮጵያ ወጣቶች ሁላችንም አንድ ሆነን ወደፊት ተነስተናል። ዛሬም ነገም ሀገራችን አትፈርስም፣ ልትፈርስም አትችልም። ጁንታውም የጥፋተኝነት ዋጋውን ያገኛል ብዬ እገምታለሁ። ሀገራችን ትቀጥላለች። እኛም ከጀግናው መከላከያ ሰራዊት ከኋላ ደጀን ሆነናል። ለመሄድም ዝግጁ ነን። እየሄድም ነው። ወደፊትም እንሄዳለን። የህወሓት እኩይ ተግባር አይቀጥልም፣ እርግጠኛ ነኝ። ይፈርሳል።
ያለንን አንድነት ለይቶ በአንድነታችን ከፋፍሎን የዘር፣ የሃይማኖት ሌላ ክፍፍል እንድናመጣ ይኸውና እንዲያረገን ስለሆነ ከመከላከያ ሰራዊታችን ጎን አብረን ሆነን እስከ መጨረሻው ድረስ እንታገላለን።
የእነኛን የልጆቻችንን በቀል ዛሬም ነገም ጠዋት ተመልሰንም ቢሆን እነሱን ድባቅ መታል። አሁንም ነገ ጠዋት ዛሬ እኛ ከመከላከያ ጎን ሆነን ይህንን የፈጸመውን ድርጊት አስበቅለ ነው ከዛ ማጥፋት አለብን።